በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእመቤታችን በቅድስት ድንግል ማርያም ጾመ ፍልሰታ ነሐሴ 8 ቀን በዚህ ዕለት ዲያቆኑ በቅዳሴው ላይ የሚሰብከው የዕለቱ ምስባክ ይህ ነው። መዝሙር 57 ከቁጥር 8። ወድቀት እሳት ወኢርኢክዋ ለፀሐይ ዘእንበለ ይትዐወቅ ሦክክሙ ዕለተ ኮነ ከመ ሕያዋን በመዓቱ ይውጠክሙ። ትርጉም፦ እሳት ወደቀች፣ ፀሐይንም አላዩአትም፣ እሾኻችሁ ሳይታወቅ በትር ሆነ። ሕያዋን ሳላችሁ በመዓቱ ይውጣችኋል፣ በመዓቱ ይነጥቃችኋል። ወድቀት እሳት ወኢርኢክዋ ለፀሐይ ዘእንበለ ይትዐወቅ ሦክክሙ ዕለተ ኮነ ከመ ሕያዋን በመዓቱ ይውጠክሙ። እሳት ወደቀች፣ ፀሐይንም አላየኋትም፣ እሾኻችሁ ሳይታወቅ በትር ሆነ። ሕያዋን ሳላችሁ በመዓቱ ይነጥቃችኋል። እንግዲህ ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ዳዊት ነው። ልበ አምላክ ዳዊት ይህን ቃል በዘመኑ በወቅቱ ስለ ራሱ ተናግሮታል። ፍጻሜው ግን ስለ ቅዱሳን ነው። የእግዚአብሔር ልጆች፣ በቅዱሳን ላይ ስለሚደርሰው መከራ፣ በቅዱሳን ላይ ስለሚመጣው ችግር፣ ስለሚመጣው መከራ ቅዱስ ዳዊት ተናግሮታል። ወድቀት እሳት ወኢርኢክዋ ለፀሐይ፣ እሳት ወደቀች፣ እሳት የተባለች መከራ መጣች፣ ፀሐይንም አላየኋትም፣ ፀሐይንም አላየኋትም፣ ፀሐይ የተባለች ደስታንም አላየኋትም። ምክንያቱም ለምን? መከራ መጥታለችና። እሾኻችሁ ሳይታወቅ በትር ሆነ። እሾህ የተባለው ነገራችሁ ሳይታወቅ በትር ሆነ። ሕያዋን ሳላችሁ በመዓቱ ይነጥቃችኋል። እናንተ ሕያዋን ሳላችሁ፣ እናንተ እግዚአብሔር ምሉ አድርጎ ሰርቷችሁ ሳለ፣ እናንተ እግዚአብሔር እናንተን አክብሯችሁ ሳለ በመዓቱ ይውጣችኋል። ይህ ደግሞ እግዚአብሔርን ለማያከብሩ፣ እግዚአብሔርን ለማያፍሩ ነገር ሰሪዎች ለሆኑ ቅዱስ ዳዊት የተናገረው ነው። የእግዚአብሔር ልጆች፣ እንግዲህ ቅዱስ ዳዊት እሳት ወደቀች፣ እሳት የተባለች መከራ፣ እሳት የተባለች ችግር ወደቀች፣ ፀሐይንም አላየኋትም፣ ፀሐይ የተባለች ደስታንም አላየኋትም እያለ ስለ ራሱ የመሰከረ፣ ስለ ራሱ የተናገረ ቢሆንም በመጨረሻው ግን ስለ ቅዱሳን የተነገረ ነው። የእግዚአብሔር ልጆች፣ ለመሆኑ ይህ ጥቅስ ከምን ታሪክ ጋር፣ ይህ ጥቅስ ከማን ታሪክ ጋር ቢገናኝ ነው ሊቃውንቱ ቅዱስ ዳዊት የተናገረውን አመስጥረው አምጥተው በዚህ በዛሬ ዕለት በእመቤታችን በቅድስት ድንግል ማርያም ጾመ ፍልሰታ ነሐሴ 8 ቀን በዕለተ ቅዳሴ በቅዳሴው ምስባክ እንዲሆን ወይም እንዲሰበክ ሊቃውንቱ ያዘዙት ለምንድን ነው? ታሪኩስ ለምንድን ነው ካል እንግዲህ በዚህ በጾመ ፍልሰታ በእናታችን በቅድስት ድንግል ማርያም ጾመ ፍልሰታ ሊቃውንቱ፣ ካህናቱ፣ ዲያቆናቱ ሌሊቱን በሰዓታት፣ ጠዋት በውዳሴ፣ ቀኑን በቅዳሴ የተጠመዱ ሲሆን በቅዳሴው መሃል ላይ ደግሞ ዲያቆኑ በዚህ ዕለት የሚታሰቡትን፣ በዚህ ዕለት ዝክራቸው፣ በዚህ ዕለት ሰማዕትነትን የተቀበሉት እነሱ እንዲታሰቡ፣ እነሱ ስማቸው እንዲጠራ ሊቃውንተ ቤተ ክርስቲያን ይህን ጠቅሰው ይነግሩናል። የእግዚአብሔር ልጆች፣ እንግዲህ እሳት ወደቀ ፀሐይንም አላየኋትም የተባለው ይህ የተነገረው ስለ ካህኑ ስለ አልዓዛር ነው። በዛሬው ዕለት ካህኑ አልዓዛር ወይም መምህረ ኦሪት ተብሎ ከሚጠሩት፣ መምህራነ ኦሪት ተብለው ከሚጠሩት አንዱ የሆነው አልዓዛር በዛሬው ዕለት እስከ ቤተሰቦቹ ከሚስቱና ከሰባት ልጆቹ ጋር መስዋዕትነትን የተቀበለበት፣ ሰማዕትነትን ከሚስቱና ከቤተሰቦቹ ከሰባት ልጆች ጋር ሰማዕትነትን የተቀበለበት ዕለት ስለሆነ ይህን ሊቃውንቱ አመስጥረው አምጥተው ይተርኩታል። እንግዲህ ታሪኩ እንዲህ ነው። እንግዲህ የእግዚአብሔር ልጆች፣ በኦሪት ዘመን ወይም በ169 ዓመተ ፍዳና ዓመተ ኩነኔ ወይም ዓመተ ዓለም በ169 ዓመተ ዓለም የነበረ ነው። አልዓዛር እግዚአብሔርን የሚፈራ፣ እግዚአብሔርን የሚያከብር፣ ሁልጊዜ ለሕገ እግዚአብሔር ተገዥ የሆነ፣ ደግሞም ከዚህም በላይ ምስፍናን ወይም ስልጣንን ከክህነት ጋር አስተናብሮ አቀናጅቶ የያዘ እስራኤልን የሚመራ ታላቅ ካህን ነበር ይለናል እግዚአብሔር ታሪኩ መጽሐፈ ስንክሳር። መጽሐፈ ስንክሳር እንዲህ ይለናል። አልዓዛር ክህነትን ከስልጣን ጋር፣ ምስፍናን ከክህነት ጋር አቀናጅቶ አዋህዶ እስራኤላውያንን በፈሪሃ እግዚአብሔር የሚመራ አልዓዛር የሚባል ካህን ነበር። ይህ ካህን እግዚአብሔርን እያገለገለ ሕዝቡን በሕገ እግዚአብሔር እየመራ በነበረበት ሰዓት ፈተና መጣበት። የእግዚአብሔር ልጆች፣ መከራ መጣበት። ይኸውም ምንድን ነው? የአክስቱ ልጆች ቤተሰቦቹ ሶስቱ ካህናት ከእሱ በታች ያገለግሉ የነበሩት ሶስቱ ካህናት እነሱም ስምዖን፣ አልፋሞስና መባልስ የሚባሉት በእርሱ ላይ ነገርን ጠነሰሱ፣ በእርሱ ላይ ነገርን አሴሩ ይለናል ታሪኩ መጽሐፈ ስንክሳር ስናነብ። የእግዚአብሔር ልጆች፣ ምን የሚል ነገር አሴሩ? እንግዲህ አሉ፣ ስጋን በገበታ ስልጣንን በተርታ እንደሚሉት አባቶች አበው እንደሚሉት ከዚህ በኋላ አንተ አልዓዛር ስልጣን ይበቃሃን፣ ስልጣንን ለእኛ ስጠን፣ እኛ ደግሞ ተራችን እስራኤላውያንን እንግዛ፣ እስራኤላውያንን እናስተዳድር ብለው መከሩ ይላል። መክረውም አልቆሙም። ሄዱና አልዓዛርን ከዚህ በኋላ አንተ ይበቃሃን፣ እስከ ዛሬ እስራኤልን አስተዳድረሃን፣ እስከ ዛሬ እግዚአብሔርን አገልግለሃን። ከዚህ በኋላ እኛ እግዚአብሔርን እናገልግለው የበለጠ ስልጣኑን እኛ እንያዘው አሉት ይላል። በዚህ ጊዜ አልዓዛር ቅን ሰውና ፈሪሃ እግዚአብሔር ያለበት ስለነበር ስልጣን ከፈለጋችሁ እሰጣችኋለሁ፣ ነገር ግን ሕዝቡ ይሰብሰብ፣ በሕዝቡ ፊት ተሾሙ፣ ሕዝቡን ሰብስቡ አላቸው ይላል። እነሱም አልዓዛር እንዳላቸው ሕዝቡን ሁሉ ሰበሰቡ። በዚህን ጊዜ እነዚህ ሶስቱ ካህናት አልዓዛር እስከ ዛሬ አስተዳድሯል፣ አልዓዛር እስከ ዛሬ አገልግሏል፣ ከዚህ በኋላ ስልጣን ይስጠን አሉ። የተሰበሰበው ሕዝብ አባታችን አልዓዛር ስልጣንን ያገኘው ከእግዚአብሔር ነው። አባታችን አልዓዛርን የሾመው እግዚአብሔር ነው። እናንተም እንደሱ በቅንነት አገልግላችሁ፣ እናንተም እንደሱ በየዋህነት እግዚአብሔርን ፈርታችሁ ስለ እግዚአብሔር መልካም ነገርን አድርጋችሁ እንደሱ እግዚአብሔር ይሾማችሁ እንጂ አባታችን አልዓዛር ምን አለንና ከስልጣኑ እናነሳለን አሉ ይላል ህዝቡ። በዚህን ጊዜ ይህን ሲሏቸው ለአልዓዛር ያደሉ፣ አልዓዛርን ብቻ የሚወዱ መሰሏቸውና ከመጀመሪያው ነገራቸው ይልቅ አብልጠው ነገርን አሴሩ ይለናል እግዚአብሔር። ነገርን አሴሩ። ምን አደረጉ? ነገርን ጠንስሰው ምን አደረጉ? ምን ብለው አሰቡ? እኛስ ከዚህ በኋላ አሉ እነዚህ ሶስት ካህናት አገልግሎታችን እናቆማለን። ወደ ግሪክ ሂደን ወደ ጽርዕ እንሂድና ንጉሱን አንጢያኮስ እንምከረው። ምን ብለን እንምከረው አሉ። እስራኤላውያንን ያስተዳድሩ የነበሩት ጠቢቡ ሰሎሞን፣ ንጉሱ ዳዊት እነሱ በነገሱበት፣ እነሱ በጥበብ በመሩበት በዛ ብልሃት ልክ የሚመራቸው እስራኤላውያን መሪ አጥተዋን፣ ናና አንተ ምራቸው። ካህኑ አልዓዛር በማይሆን መንገድ እየመራቸው ነው፣ በማይሆን መንገድ እያስተዳደራቸው ነው። ስለዚህ አንተ ናና ምራ ብለን አልዓዛርን ከስልጣኑ አልዓዛርን ከክህነቱ እናስነሳው ብለው ክፉ ነገርን አሰቡ ይላል። አስተውሉ የእግዚአብሔር ልጆች፣ የማይሆን ነገር፣ እግዚአብሔር የማይወደውን ነገር፣ እግዚአብሔር የሚጠላውን ነገር፣ ክፉ ነገር አሰቡ፣ ክፉ ነገርን ጠነሰሱ። እግዚአብሔር ታዲያ ክፉ ነገር የሚያስቡ ክፉ ነገርን የሚመክሩ እንዲህ ይላል በትንቢተ ኢሳይያስ፣ በነቢዩ በኢሳይያስ ላይ አድሮ ትንቢተ ኢሳይያስ ምዕራፍ 30 ከቁጥር 1 ላይ ለአመፀኞች ልጆች ወዮላቸው፣ ነገርን ለሚያሰሩ፣ ነገርን ለሚጎነግሩ፣ ክፉ ነገርን ለሚመክሩ ልጆች ወዮላቸው። ኃጢአትን በኃጢአት ላይ ይጨምራሉ። ኃጢአትን በኃጢአት ላይ ከቀን ወደ ቀን እያበዙ ይሄዳሉ። እግዚአብሔር ያጠፋቸዋል፣ እግዚአብሔር ይገስጣቸዋል ይላል። እነዚህ ሰዎች ግን ኃጢአትን ከኃጢአት ላይ ጨመሩ። ከዚህ በኋላ እንደመከሩም አልቀሩም። ወደ ግሪክ ወደ ጽር ሄዱና አንጢያኮስን መከሩት ይላል። አንጢያኮስን አነሳሱት። ዳዊትና ጠቢቡ ሰሎሞን ያስተዳደሩት ኢየሩሳሌም የመሯቸው እስራኤላውያን በዚህ ሰዓት በማይሆን መንገድ አልዓዛር እየመራቸው ነው። አንተናና ምራቸው፣ አንተናና አስተዳድራቸው። አንጢያኮስ ይህን ሲሉትኝ ይህንማ መምጣት እፈልግ ነበር፣ ይህንማ አውቃለሁኝ። ነገር ግን የእስራኤል ሕዝብ ለአምላኩ ቅርብ ነው። የእስራኤል ሕዝብ እንባው በፈጣሪው ዘንድ ይደርሳል። እነሱ ወደ ፈጣሪያቸው ካቀረቡ፣ ወደ ፈጣሪያቸው ከጸለዩ ፈጣሪያቸው ሰምቷቸው እኔን ይቀጣኛል ብዬ ስላሰብሁ ነው እንጂ አሉት። በዚህን ጊዜ እነዚህ መመረጣቸውን ያላወቁ፣ እነዚህ ቢመረጡም እንኳን እስከ መጨረሻው ያልጸኑ፣ እነዚህ ሶስቱ ካህናት ስምዖን፣ አልፋሞስና መባልስ እግዚአብሔር የመረጣቸው ሆነው ሳለ፣ እግዚአብሔር የጠራቸው ሆነው ሳለ መመረጣቸውን ያላወቁ፣ መመረጣቸውን እስከ መጨረሻው ያላጸኑ እነዚህ ክፉ አገልጋዮች፣ ስልጣንን የፈለጉ፣ ስልጣንን የሻቱ፣ ከፍቅረ እግዚአብሔር ይልቅ ስልጣንን በውስጣቸው የሚቀጣጠልባቸው እነዚህ ሶስቱ ነገረኞች ይህን መከሩት ይላል። በዚህን ጊዜ ይህማ ቀላል ነው፣ አንተ ወደ እስራኤላውያን ወደ ኢየሩሳሌም መግባት ከፈለክ ከፊት እስራኤላውያን የሚወዱትን እስራኤላውያን የሚፈልጉትን ከብቱና በጉን ከፊት አድርገህ ከኋላ እሪያዎችን አስከትለህ ና፣ እኛ ደግሞ ስለ አንተ መልካም ነገር ስለ አንተ ወደ እግዚአብሔር እንደተመለስክ እንሰብካለን አሉ ይላል። እናስተምረዋለን ህዝቡን አሉ። ይህን ተመካክረው ይህን መክረው ወደ ሀገራቸው ተመለሱ። ወደ ሀገራቸው ከተመለሱ በኋላ ለአንዳንድ ምዕመናን ለአንዳንድ ህዝቦችና ለአልዓዛር ከየት እንደመጡ ወደ የት ሄደው እንደተመለሱ ሲጠየቁ፣ እናንተ አንተ አልዓዛር አባታችን በዚህ ተቀምጠህ ምንም አልሰራህም፣ እኛ ግን ወደ ጽር ሂደን የማያምነውን ክፉውን ሰው ክፉውን ንጉሥ አንጥያኮስን ወደ መልካም ስነ ምግባርና ወደ አምልኮተ እግዚአብሔር መልሰን መጣን ብለው የክፉ ወሬን አወሩ። እነዚህ እግዚአብሔር መርጧቸው እግዚአብሔር ጠርቷቸው መመረጣቸውን ያላወቁ በዚህ በማቴዎስ ወንጌል ምዕራፍ 22 ከቁጥር 14 ላይ የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው ተብሎ እንደተነገረ እነዚህ ተጠርተው ነበር፣ መመረጣቸውን ግን እስከ መጨረሻ አላጸኑም። የእግዚአብሔር ልጆች ዛሬም በዘመናችን ብዙ አገልጋዮች መመረጣቸውን መጠራታቸውን ያላጸኑ፣ መጠራታቸው እግዚአብሔር የጠራቸው እግዚአብሔር የመረጣቸው መሆኑን እስከ መጨረሻው ያላጸኑ፣ ለስልጣን ሕሊናቸውን የሚሸጡ ብዙ አገልጋዮች አሉ፣ ብዙ ምዕመናን አሉ። ሕሊናቸውን በጥቅም ነገር በስልጣን የሚቀይሩ፣ ሕሊናቸውን በገንዘብ የሚቀይሩ፣ ሕሊናቸውን በዚህ አላፊ ጠፊ በሆነው ስልጣን የሚቀይሩ ብዙዎች አሉ። እግዚአብሔር ማስተዋል ይስጣቸው። እነዚህ ማስተዋል የተነሳቸው ሶስቱ አገልጋዮች ይህን ለአልዓዛር ከነገሩት በኋላ ያ ንጉሥ እነሱ እንደመከሩት ከፊቱ ከብቱንና በጉን ከኋላው እሪያዎችን አስከትሎ ወደ እስራኤላውያን መጣ። ወደ እስራኤላውያን ሲገባ አዋጅን አወጀ። እኔ የጽር ንጉሥ አንጥያኮስ እናንተ የምታመልኩትን አምላክ ላመልክ፣ እናንተ የምትሰጉለትን ጌታ ለእርሱ ልሰዋ መጥቻለሁ፣ ተቀበሉኝ እያለ አዋጅን አወጀ ይላል። የማያምን መሆኑን ያውቁ ነበርና ተረጋጋ፣ እስኪ ራስህን መርምር መጀመሪያ ብለው ከለከሉት። ይህን በሚከለክሉት ጊዜ እነዚህ ሶስቱ መሰሪ እግዚአብሔር መርጧቸው መመረጣቸውን ያላጠኑ እነዚህ ሶስቱ ረዳት አገልጋዮች ምን አሉ? እኛ መክረነው፣ እኛ አስተምረነው፣ ወደ እኛ ሃይማኖት መልሰነዋን፣ ተውት ይግባ እያሉ ያስተምሩ ነበር፣ ለህዝቡ ይነግሩ ነበር ይላል። በዚህን ጊዜ ተፈቀደለትና ያን እግዚአብሔርን የማያውቅ ንጉሥ ወደ እስራኤል ወደ ኢየሩሳሌም ገባ። ከገባ በኋላ ቀስ አድርጎ ሰራዊቱንም አዛዦችንም አስገባ። ካስገባ በኋላ የሰራዊቱ ቁጥር ከህዝቡ መብለጡን ካረጋገጠ በኋላ ይህ ንጉሥ አንጥያኮስ ምን አለ? ካህኑ አልዓዛርን ከዚህ በኋላ አንተ ችክ አትበል፣ አንተ እኔ የምነግርህን ስማ። እኔ ለእናንተ አምላክ አላመልክም፣ እኔ ለእናንተ እግዚአብሔር አልሰግድም። ይልቅስ አንተ ለእኔ አምላክ አምልክ፣ አንተ እኔ ለምሰዋው መስዋዕት አምላክ ሰዋ አለው ይላል። በዚህም ጊዜ ይህን ብቻ አይደለም፣ እግዚአብሔር ወደሚመለክበት የእግዚአብሔር መስዋዕት ወደሚቀርብበት ወደ ቤተ መቅደሱ ገባና አልዓዛርን አስገደደው። መልካም የሆነው በግ በሚሰዋበት በዛ በመሰዊያው ቦታ እሪያዎችን እንዲሰዋ አልዓዛርን አዘዘው፣ አልዓዛርን አስገደደው ይላል። በዚህን ጊዜ አልዓዛር እምቢ አለ። እሺ አላለም። እኔ እግዚአብሔር የመረጠኝ፣ እኔ እግዚአብሔር የሾመኝ፣ እኔ እግዚአብሔር በዚህ ያስቀመጠኝ መልካም የሆነውን እግዚአብሔር የሚወደውን የመልካም ነገር ምሳሌ የሆነውን በጉን እንድሰዋ ነው እንጂ እነዚህ የዱር አራዊቶች እግዚአብሔር የሚጠላቸው እነዚህ እሪያዎችን አልሰዋም አለው ይላል። በዚህን ጊዜ ደጋግሞ ሲነግረው አልዓዛር፣ ካህኑ አልዓዛር፣ የተመረጠለትን ዓላማ የሚያውቀው አልዓዛር እምቢ ሲለው ሰባት ለክህነት የደረሱ ልጆችን አስመጣ ይላል። በወታደር አስገድዶ አስመጣቸው። እሪያውን በዚህ በመሰዊያው ቦታ ካልሰዋ ልጆችን በሰይፍ ቀላቸዋለሁ አለ። ካህኑ አልዓዛር ልጆቹ ለምስክርነት በዛ በንጉሱ ፊት ለእግዚአብሔር ምስክርነት ሊሰጡ ሲቀርቡ ይህ ዓለም ኃላፊ ነው፣ ይህ ዓለም ጠፊ ነው፣ ከዚህ ከሚጠፋው ዓለም ልጆች የሚያተርፉን ነገር የለም። በሰማያዊ በመንግስተ ሰማያት በኢየሱስ ክርስቶስ በእግዚአብሔር ዘንድ ክብርን ቢያገኙ ይሻላል አለና እምቢ አለ ይላል። እምቢ አለ። በዚህን ጊዜ ያ ጨካኝ ንጉሥ ሰባቱንም ልጆችን በሰይፍ አንገታቸውን ቀላቸው። እነዚህ ልጆች እነዚህ ወጣቶች ለእግዚአብሔር ምስክርነትን ሰጡ ይለናል የእግዚአብሔር ልጆች። ይህ ብቻ አይደለም። ሚስቱ ሰሎሜንም አስጠራ። ይህ ጨካኝ ንጉሥ ሚስቱ ሰሎሜን ተጠራች። ሚስቱም እንዲሁ በጭካኔ በአልዓዛር በካህኑና በሚስቱ ላይ ብረትን አጋሉ። በብረት ምጣድ በጋለ ብረት ላይ አስቀመጧቸው። በጋለ ብረት ጠበሷቸው። በጋለ ብረት አቃጠሏቸው። ስለ እግዚአብሔር ለእግዚአብሔር ፍቅር ብለው ሁሉን ነገር ታገሱ። የእግዚአብሔር ልጆች ሁሉን ነገር ቻሉ። ሁሉን ነገር ለእግዚአብሔር ክብር ይሁነው ብለው ሰጡ። ያንን እሳቱን ታገሱት። በጋለ ብረት አቃጠሏቸው። በዚህ በዛሬው ዕለት የካህኑ አልዓዛርና የቤተሰቦቹ መታሰቢያ ዕለት ስለሆነ የእግዚአብሔር ልጆች ሊቃውንት አመስጥረው አምጥተው ምን አሉት? እሳት ወደቀች፣ እሳት ወደቀች፣ ፀሐይንም አላየኋትም፣ እሾህ ነገራችሁ ሳይታወቅ በትር ሆነ ብሎ የተናገረውን ዳዊት እሳት ወደቀች፣ መከራ መጣች። መከራ ብትመጣም አልዓዛር መከራውን ታገሰ። አልዓዛር እስከ መጨረሻው ጸና። በዛ በኪሩቤል አምሳል በተሳለው በመሠዊያው ፊት ይህ ከሃዲ ንጉሥ እሱ የሚያመልከውን የፀሐይ ምስል አቁሞ ለፀሐይ ስገድ ሲለው ፀሐይን አላየኋትም እንዲያለው ለፀሐይም አልሰገድሁም አለ። ለፀሐይም አልሰገደም ማን? አልዓዛር። እሾህ ነገራችሁ ሳይታወቅ በትር ሆነ። የነዛ የክፉ መሰሪዎች የክፉ አገልጋዮች ነገር የጠመዘዙት ነገርን የጎነጎኑት የነሱ በትር የነሱ ነገር ይህን መከራ አመጣ። ሕያዋን ሳላችሁ እግዚአብሔር መርጧችሁ ሳለ አላወቃችሁምና በመዓቱ ያጠፋቸዋል። እውነት ነው። በመጨረሻው እነዚህ ሦስቱን ካህናት እግዚአብሔር በመዓቱ ቀጥቷቸዋል። አልዓዛር ለእግዚአብሔር ምስክርነትን ሰጥቶ ስለ እግዚአብሔር ብሎ ያችን የመጣችው መከራ ተቋቁሞ ንጉሡ ላመጣው ለፀሐይ ምስል አልሰግድም ብሎ በክብር እግዚአብሔርን አክብሮ በክብር በዛሬው ዕለት ምስክርነቱን ሰጥቶ በዛሬው ዕለት አርፏል። እነዚህ ክፉ መሰሪያን የሆኑ ካህናት አገልጋዮች በመጨረሻው ንጉሡ እስራኤልን ማርኮ የእግዚአብሔር ቤተ መቅደስን መዝብሮ ሲመለስ እናንተ ለወገኖቻችሁ ለቤተሰቦቻችሁ ያልሆናችሁ ለእኔም አትሆኑ ብሎ አንደኛውን በሰይፍ ሌላኛውን በእርጥብ ቆዳ ጠቅሎ ወደ ገደል ጣለው፣ ሌላኛውንም እንዲሁ አጠፋው ይላል። በክፉ አሟሟት ሞቱ። ለዚህም እኮ ነው ነቢየ እግዚአብሔር አምላክ ዳዊት ሕያዋን ሳላችሁ በመዓቱ ይውጣቸዋል፣ በመዓቱ ይቀጣቸዋል። በመዓቱ እግዚአብሔር አጥፍቷቸዋል። ሕያዋን ሳሉ የተመረጡ ሆነው ሳለ እግዚአብሔርን እስከ መጨረሻው መመረጣቸውን ለእግዚአብሔር አላደረጉምና በመዓቱ እግዚአብሔር ቀጣቸው። የእግዚአብሔር ልጆች ዛሬም በዘመናችን እግዚአብሔር የጠራቸው በቤተ መቅደሱ እንዲያገለግሉ በሕዝቡ ላይ የሾማቸው ብዙዎች አሉ። ይህን የእግዚአብሔርን ጥሪ ተቀብለው መመረጣቸውን ያላወቁ ለስልጣን ሲሉ ለማይሆን ነገር ለስጋዊ ፍላጎታቸው ሲሉ ሕሊናቸውን እግዚአብሔርና ሕሊናቸውን የቀየሩ ብዙዎች አሉና እኛስ እንግዲህ አልዓዛር ካህኑ አልዓዛር የክርስትና ጥግን አሳይቶናል። የክርስትና ጥግን ልጆቹ ሲሰዉ እሱ ራሱ በጋለ እሳት ሲቀቀል እግዚአብሔርን አልካደም። ምክንያቱም ቅዱስ ወንጌል እንደሚነግረን በዚህ በማቴዎስ ወንጌል ምዕራፍ 18 ሁለት ዓይን ኑሮ ወደ ገሃነመ እሳት ከምትወርድ አንድ ዓይን ኑሮ የዘላለም ሕይወትን ብታገኝ ይሻልሃል። ሁለት እግር ሁለት እጅ ኑሮ ወደ ገሃነመ እሳት በገሃነመ እሳት ከምትቃጠል አንድ እግር ኑሮ ወይም ሽባ ሆነ ወይም አንካሳ ሆነ የዘላለም ሕይወትን ብትወርስ ይሻልሃል የተባለውን በተግባር አሳይቶናል አልዓዛር። እንግዲህ እነዚህ ከዚህ አባታችን መማር ያስፈልጋል፣ መጽናት ያስፈልጋል። ክርስትና በፈተና የተሞላ ነው። በክርስትና ሕይወት እስከ መጨረሻው እግዚአብሔርን መከተል ያስፈልጋል። በዚህ በጾመ ፍልሰታ ይህን እያሰብን እንድንጾም ቅዱሳን አባቶቻችን ያሳለፉትን መከራ እያሰብን እግዚአብሔርን እንድንከተለው ሊቃውንቱ ይህን ምስጢር አመስጥረው ይህን ምስጢር አምጥተው በዛሬው ዕለት አልዓዛር እንዲታሰብ የአልዓዛር መታሰቢያ እንዲሆን ሊቃውንተ ቤተክርስቲያን አድርገውታል። እንግዲህ በዛሬው ዕለት ምስክርነታቸውን ሰጥተው ያረፉ የሰማዕታት በረከታቸው የእናታችን የቅድስት ድንግል ማርያም አማላጅነቷ የልዑል እግዚአብሔር ቸርነቱ አይለየን፣ ይቆየን።